ሳራ፣ ቁርስ አልደረሰም እንዴ?
ደርሷል፣ መጣሁ። እኔ የምልህ ዳኒ፣ ሄድክ እንዴ ሆስፒታል?
ስለምን ሆስፒታል ነው የምታወሪው? ስራ busy ሆኜ እያየሽኝ አይደል እንዴ? ምን እንደምጨቀጭቅኝ ሆስፒታል ሆስፒታል የምትይኝ?
ቀላል ነገር እኮ የጠየቅኩህ፣ ሄድኩ አልሄድኩም ነው ማለት ያለብን። ጩቤ። ለማንኛውም እሱን ዝጋውና ቁርስህን ብላ።
ምንድን ነው ቀላል ነገር ማለት? ይሄ ሁሉ ስራ ተደራርቦብኝ ስለምን ሆስፒታል ነው ቀን በቀን እየመጣሽ በቃ ቀን በቀን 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 የምጨቀጭቅኝ? አልገባኝም።
እንዴ ነው እኔ እንደዛ ለማለት ፈልጌ አይደለም። ሄድክ እኮ ነው ያልኩህ አይደል እንዴ? ለምን አልኩ?
ጊዜ ሲኖረኝ እጄ እታየዋለሁ እኮ አይቀርም።
መች ነው ጊዜ ነበር አይደል እንዴ?
ግዴታ ዛሬ ዛሬ ዛሬ
ትላንትና ራሱ አልሄድክም።
ትላንትና የሁሉ ስራ እያየሽኝ አይደል እንዴ? ሌሊቱን ሙሉ ቁጭ ብዬ አይደል እንዴ ያደርኩት? ምን ማድረግ እችላለሁ ታዲያ?
እንዴ
ሁሌ ሆስፒታል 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 አትጨቅጭቅኝ። ሲመቸኝ እሄደዋለሁ።
ሲጀመር እኔ መጨቀጨቅ እኮ አንተ ጨቀጨቅሽ ጨቀጨቅሽ የምትለው ሆስፒታል ሂድ ታይ እኮ ነው ያልኩህ። ካልሆነም ደግሞ አብረን ሄደን እንታየው እኮ ነው ያልኩህ። እንዳኔ ለምንድን ነው የማትረዳኝ? እኔ
እንዴት ልረዳሽ? እንዴት እንድረዳሽ ነው የምትፈልጊው?
እንዴ
ምን አድርግ ነው የምትይኝ?
ለእኔ ስሜት ተጠንቀቅልኝ እንጂ።
ስለ የትኛው ስሜት ልጠንቀቅልሽ?
ለእኔ እኮ ያንተ ችግር የኔ ችግር ነው ብዬ አይደል እንዴ እንደዚህ እያወራሁህ ያለሁት? ቆይ
የጋራ ችግር ነው ግን ቢሆንም እየጨቀጨቅሽኝ ነው ያለሽው። ስራዬ እንድሰራ ልሆን አልቻልኩም።
አልጨቀጨቅኩም። ምን ሆነህ ነው ዳኒ? ጥያቄ እኮ የጠየቅኩህ አይደለም እንዴ? በስትክክል ልትመልስልኝ ምን ችግር አለው?
ከዚህ በላይ በስትክክል መመለስ አለ እንዴ? ሁሌ አንቺ ሀሳብሽ ሆስፒታል ነው። ሁሌ ስሜትሽ ብቻ ነው የሚታይ። ስለ ስሜትሽ ነው የምታወሪው። ስለ ስራ ግዘሽኝ አታውቂም። ምንድን ነው ብለሽኝ አታውቂም።
ነው እንዴ?
እኔ አውሬ ነሽ አልኩ እንዴ? እኔ አውሬ ነሽ አልኩሽ እንዴ? ሰው ነሽ አውቃለሁ፣ ግን ጭቅጭቅሽ ሰለቸኝ፣ እየሰለቸኝ ነው በጣም።
Okay፣ ስለዚህ እኔ እየተጨቃጨቅኩ ነው ማለት ነው።
አዎ እየጨቀጨቅሽኝ ነው። ስለ ሆስፒታል፣ ስለ ስሜት ሁሌ የምታወሪው ምንድን ነው አልገባኝም። እኔ ራሱ በጣም እየጨቀጨቅሽኝ
እንደውም እኔ አልገባኝም። እንደውም ሁኔታክሽ እንዴ እኔ እኮ በቃ የሁለታችንም ችግር ነው ያንተ ችግር ብቻ አይደለም ብዬ እኮ ልረዳክ እየሞከርኩኝ አይደል? እንሂድ አልኩሽ፣ አብሬ እሄዳለሁ ብቻዬን አልከኝ። Okay ነበር ትናንትና ብትሄድ ምን ችግር አለው?
ሲመቸኝ እሄዳለሁ ኦ ሴትዮ ምንድን ነው የምትጨቀጭቅኝ? አሁን ራሱ አልገባኝም። ምንድን ነው እንደዚህ የምንጨቃጨቀው? ምሰራው እኮ ለቤታችን እኮ ነው።
ጭቅጭቅ ያደረከው ምንድን ነው የምትለኝ? ቆይ እሺ እኮ ነው ያልኩህ አይደል?
እኔም አልገባኝም ግዴታ ከዚህ ስሜት ውጭ መኖር አንችልም።
ምን አልኩ ሌላ? ለምንድን ነው የማንችለው? ግን ታየው ነው ታከመው እኮ ነው ያልኩህ አይደል?
ይኸውልሽ አልተግባባንም። አሁንም ከዚህ በላይ መኖር አንችልም። ከዚህ በላይ የተሻለ ህይወት ሊኖረን አይችልም። ግዴታ ስለ ግንኙነት ብቻ ነው የምናወራው።
አንተ ምን አይነት ህይወት ነው መኖር የምትፈልገው? እሺ
እየሰራው የተሻለ ህይወት እንድንኖር ነው የማስበው። ገብቶሻል? የተሻለ ህይወት እንዲኖረን ነው የማስበው። አንቺ የምታስቢው ሁሌ ስለ ሆስፒታል ሆስፒታል ሄድክ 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 ሄድክ።
እኮ የተሻለ ግን አንተ እኮ አሁን ሆስፒታል ሄዶ ለመታየት እኮ ቢያንስ እኮ የደቂቃዎች ጉዳይ ነው አይደል?
እዚህ ጋር ማጣውስ ገንዘብ፣ እዚህ ጋር ማጣውስ ገንዘብ ለቤታችን።
በቃ እሺ፣ እንደውም ዝጋው ራሱ ምንድን ነው ይሄን ያክል ገንዘብ ገንዘብ ብለህ ልሞት ነው እንዴ?
አዎ በጣም እየጨቀጨቅሽኝ ስለሆነ እኮ ነው። አሁን ላፕቶፕ መዝጋት ስራዬን እዚህ ጋር እንትን ማለት ምንም ትርጉም የለውም እኮ። ጭራሽ ላፕቶፔን ትዘጊያለሽ። ጭራሽ ላፕቶፑን አበላሽተሽውም ከስራ የምታፈናቅኝ አስበሻል ማለት ነው። በቃ አንቺ ከሀሳብሽ ከሆስፒታል ውጭ መውጣት አይችልም ማለት ነው።
አንተ ችግር ምንድን ነው? ቆይ ለእኔ ስሜት አትጠነቀቅልኝም? እኔ አላሳዝንህም? እያወራን አይደል እንዴ? ሲጀመር እያወራኝ ራሱ እኮ ኮምፒውተርን እየነካካክ ነው ያለኸው።
አዎ ስለ ስራችን ነው፣ ስለ ስራዬ፣ ስለ ገንዘብ፣ ስለ ህይወታችን፣ ስለ እኔና ስለ አንቺ ነው እኮ የማስበው።
እንዴ ትንሽ እንኳን ለእኔ ብትጨነቅልኝ ኖሮት መሄድ ትችል ነበር። እሺ ለእኔ ምንም ያክል ጉዳይ በቃ ሳስበው ጉዳይ
አይደለም፣ እንደዛ አይደለም። ግን አንቺ ችግርሽ ማለት ነው ስራ እንድሰራም አታረጊኝም ወይ በ polite መንገድ አትነግሪኝም። ከሆስፒታል ውጭ ግን ሀሳብ የለሽ።
በጣም እኮ ነው የተረዳው ያለሁት። በጣም
አልተረዳሽኝም በጭራሽ። በቃ ጭራሽ በስራዬ መጣሽ እኮ። በስራዬ አሁን ላፕቶፔ ልትሰብሪ እኮ ሞከርሽ እኮ። አንቺ ሀሳብሽ ሆስፒታል ብቻ ነው። አንቺ ሀሳብሽ ስሜት ብቻ ነው።
ስሜት አይደለም በፍጹም። ይሄ ችግራችን የጋራ ችግራችን ነው እያልኩ እኮ ነው ያለሁት። ሄደህ ታየው። ይሄን ያክል ያንተን ጊዜ በጣም የሚወስድብህ አይነት ነገር እኮ አስመሰልከው።
ጊዜ ባይወስድም እኔ በምፈልገው ሄጄ እታየዋለሁ አልኩሽ አይደል?
መች ነው የምትሄደው? እሺ ትናንትና ቢያንስ እረፍት ነበር አይደል? ቤት ቀን ሙሉ ቤት ነው ያልከው። ሂድ ስልህ okay እሺ እሄዳለሁ አልከኝ። ዝም አልኩ። እንደገና ዛሬም ደግሞ ታየኸው ሄድኩ አይ ስልህ ጭራሽ አትጨቅጭቂ ምናምን ብሎ
ሲመቸኝ ነዋ። ሌላ ጊዜ ስራ busy በማልሆን ሰዓት፣ ስራ በሚቀንስልኝ ሰዓት።
ቆይ እሺ እረፍት ሲኖር አልከኝ። እሺ አልኩ። ትናንት ግን እረፍት ነበር አይደል? እቤት አይደል ቀን ሙሉ ያልከው?
ስሰራ ነው ያልኩት፣ ግን አይተሽኛል። ስራ ስራ ላይ ተጥጄ አይደል እንደ ያልኩት? የሁሉ ሰዓት ስራ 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 እንደ ነበረው።
እስከ መች ነው እሺ አንተ ስራ ስራ የምትለው?
ምን በልተን እንኑር
ማለት እንደ አንተ የሚበላ ነገር ነው የሚያሳስብህ?
ከሚበላው ሌላማ የሚያሳስበኝ ነገር አለ እኮ።
በፍጹም በቃ ሲጀምር በቃ ሄደህ መታየት አለብህ እና መፍትሄ ታገኛለህ። ሂድ እኮ ነው ያልኩህ አይደል እንዴ?
ኦይ ኦይ ሴትዮ፣ አሁን ሄጄ መፍትሄ ባይኖርስ ታክሜ ባልድንስ?
ለምን ደግሞ አትድነው? ሲጀመር እኮ አንተ አልድንም የሚለውን ነገር ማሰብ መቻል የለብህም አይደል እንዴ? ሲቀጥል ደግሞ አንድ ሆስፒታል ታየክ ልክ ካልሆነ ሌላ ሆስፒታል አለ፣ ብዙ አማራጮች አሉ፣ እነሱ መጠቀም እንችላለን።
መፍትሄ ባይኖረው ሄጄ ታይቼ መፍትሄ ባይኖረው ትዳራችንም አደጋ ላይ ነው እያልሽኝ
እንዴ? ለምንድን ነው እንደዛ የሚሆነው?
በቃ እንደዛ እንደማለት ነው አልሽኝ እንጂ እንደዛ ማለት እኮ ነው።
እኔ እንደዛ አላልኩም
መፍትሄ ያለው ማለት ባይኖረው
ሲጀመር መፍትሄ የለውም ብለህ ማሰብ የለብህም እኮ።
አይደለም፣ በጣም እየተጨቃጨቅሽ ነው፣ ጊዜ እየወሰድሽብኝ ነው።
እየተጨቃጨቅኩ አይደለም። አንተ
ይሄ ማለት መፍትሄ ከሌለው በቃ ትዳሬ አደጋ ላይ ነው ማለት ነው።
በፍጹም አደጋ ላይ አይደለም። እኔ መፍትሄ እንፈልግለት ነው እያልኩ ያለው።
እኔ ስራዬ ላይ ደፋ ቀና እያልኩ ዛሬ ነገ ተሻሻልን እያልኩ አንቺ ጭራሽ መፍትሄ ባይኖረው።
አንተ ለምን ባይኖረው ብለህ ታስባለህ? ሲጀምር መፍትሄ ይኖረዋል።
እሺ ባይኖረውስ?
መፍትሄ የሌለው ነገር ምንድን ነው ስታስበው እስኪ?
ተይው። ለማንኛውም ምንም እኮ የሚያጨቃጭቀን ነገር የለም። ለማንኛውም ሰላም ዋይ።
እሺ ና ቁርስ በልተህ ሂድ።
አልበላም፣ በላው እኮ አመሰግናለሁ። ነገር አበላሽኝ እኮ።
ምንድን ነው የተፈጠረ ነገር አለ?
ምን ነው?
Like ዳኒም መንገድ ላይ አሁን ስመጣ like በጣም ተመነጫጭቆ የሆነ ስሜት ውስጥ ነበር። አንቺም ደግሞ ስገባ ስሜን እንኳን በስርዓት አልጠራሽም። Like ሰላም ነው ነገር ነው።
ትንሽ ተጨቃጭቀን ነው ከዳኒ ጋር።
ምንድን ነው? እኮ ምን ተፈጠረ?
አይ በሆነ ጉዳይ አልተስማማንም ነበረ። በቃ በእሱ ጉዳይ ተጨቃጭቀን ነበር። ሰላም ያላለክ ይመስለኛል።
ይህን ያህል እሱ እኔን አይቶ እንዴት ነው አላየኝም እኮ በስርዓት ራሱ።
በጣም ተናዶ ነው የወጣው። እዚህ ራሱ በጣም ያው ቁርሱን ራሱ አልበላም እንጂ እንደተዘጋጀ ነው።
እኮ። ታዲያ ይህን ያህል ምን ከባድ ነገር ገጥሟችሁ ነው እንዴ? እንደ ሩቅ ሰውማ እየተመለከታችሁኝ መሆን የለበትም አይመስልሽም?
እሱማ ልክ ነህ፣ ግን አለ አይደል አንዳንድ ጊዜ የሆነ የግል ጉዳይ የሚባል ነገር አለና በዛ ጉዳይ ተጨቃጭቅ ነው።
አይ እንደዚህ ቢሆንም like ያው ቤተሰብ ነኝ ገብቶሻል። መሀል ላይ መፍታት የምንችለውን ነገር እንደ ቤተሰብ መፍታት አለብን አይመስልሽም?
መፍታት ብንችልማ ደስ ይለኝ ነበረ፣ ግን እሱ ራሱ በቃ እኔ እንጃ ፈቃደኛ ሆነ አይመስለኝም። እኔ እንጃ አሁን እኔ ባወራ ምንም ጥቅም የለውም። ምክንያቱም ከእሱ ጋር ልንስማማ አልቻለም። በጣም ብዙ ሰዓት ነው ያወራነው፣ በጣም የተጨቃጨቅ ነው። ለዛ ነው ሁላ መንገድ ላይ ይመስለኛል ያላየክ። በጣም ተናዶ ነው የወጣው።
አንቺ handle ማድረግ የምትችይው ነገር አይደለም ነው like ምልሽ።
እኔማ አልረዳውም ሞከርኩኝ፣ በቃ አልረዳውም፣ ላስረዳውም ሞከርኩኝ፣ በቃ ሊረዳኝም አልፈልግም መሰለኝ። ምን እንጃ ብቻ ግራ ገብቶኛል። ምን እንደማደርግ አላውቅም።
እኮ ምንድን ነው case ኡ? Like አሁን እንደዚህ ቢያንስ ገብቶሻል አይደል? ከአንቺ perspective የምትመለከችውን ነገር ሌላ ሰው ደግሞ ስታማክሪ like የተሻለ መፍትሄ እንጂ የተሻለ ችግር ሊያመጣ አይችልም። ስለዚህ ምንድን ነው like ምንድን ነው እንደዚህ የሚያደራርጋችሁ መሀል ላይ ምንድን ነው የተፈጠረው ነገር?
በቃ እንዲህ ብዬ ላስረዳ ቸከ እኔ እንጃ።
I know ሊከብድ ይችላል፣ ግን like ነገሮችን በከበደ ልክ ማክበድ የለብንም። ነገሮችን ቀለል እያደረግን
እኔማ እኮ ቀለል አድርጌ ነበር ያየሁት ነው። ግን አሁን ሳስበው ሳስበው እኔ እንዳቀለልኩት እሱ ያቀለሉ አልመሰለኝም። በጣም ትልቅ ነገር አድርጎታል ማለት የምለውን ሁላ እየሰማኝ አይደለም እና ምን እንደማደርግ ግራ ገብቶኛል።
ምንድን ነው ወይ እኔ ላማክረው ወይ ምንድን ነው የተፈጠረው? እስቲ በእናትሽ።
በቃ አሪፍ ሁኔታ ላይ አይደለንም።
እንዴት?
በቃ አሪፍ ጥሩ ሁኔታ ላይ አይደለንም። በጣም መጥፎ ሁኔታ ላይ ነው ያለነው። ከተረዳኸኝ።
Like still አሁን መጠጣት ጀምሯል ምናምን ነገር ነው ወይስ like ምንድን ነው?
እንደዛ እሱማ ቢሆን ይሻል ነበረ። ግን በቃ አላ እንዴት በቃ ደህና አይደለንም። በቃ አሪፍ ሁኔታ ላይ አይደለንም።
እንደ ውጭ ሰው አትቁጠሪኛ። እዚህ ጋር ይኸውልሽ ነገሮችን ግልጽ አድርገሽ ብታስረጅኝ አሁን መፍትሄ እንፈልግ ነው እንጂ እያልኩኝ ችግር ላይ ችግር እንደርብ ስላልሆነ like መፍትሄው ምንድን ነው የሚለውን ነገር like figure out እናደርገዋለን። ስለዚህ ምንም ነገር ቢፈጠር እዚህ ጋር እንደ ቤተሰብ እንደዚህ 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 ብትይ የሆነ አይነት መፍትሄ እናበጅለታለን። መፍትሄ ደግሞ የማይበጅለት ነገር የለም ብዬ አስባለሁ እንደኔ።
እሱማ ልክ ነህ፣ ግን በቃ ትረዳኝ እንጃ አሪፍ አይደለንም። በቃ እንዴት ብዬ ልንገር ብቻ ጥሩ ሁኔታ ላይ አይደለንም።
መናገር የፈለግሽው ነገር አይደለም እና like ካልተናገርሽው እና ካልተነፈሽው
በቃ በባልና በሚስት መካከል ያለ ነገር ነው። ከተረዳኸኝ አሁን አሪፍ ሁኔታ ላይ አይደለንም።
Okay።
Case ኡ ያ ነው በቃ።
አይ like sexually ምናምን ነገር ነው ማለት ነው።
አዎ በዛ ጉዳይ በቃ ምንም እየተስማማን አይደለም እና ለዛ ነው በጣም መንገድ ላይ ተበሳጭቶ ያየከው።
ስለዚህ አንቺ ነሻ ማለት ነው ጥፋት ያጠፋሽው።
No በፍጹም አይ እኔ እንኳን አላጠፋሁም።
ያው ማለት አንቺ experience ምናምን የለሽም ከሱ ውጪ ምናምን ነገር ነው ወይስ?
ማለት በቃ እሱ የመጀመሪያ እውነት ነው፣ ግን በቃ አሁን ደግሞ ሰሞኑን ልክ አይደለንም፣ አሪፍ ላይ አይደለንም።
አንቺ like ታስደስቺው አልቻልሽም ወይንስ?
አይ እንደዛ የእኔ ችግር አይደለም።
በእርግጥ የሱ ችግር ማለት የኔ ችግር ነው፣ ግን እንደ አንድ አድርገን ጉዳዩን እንፍታ ነው እያልኩ ያለሁት። በዛ ጉዳይ ላይ ተጣላን። ምንም በቃ ፈቃደኛ አይደለም፣ መፍትሄ ለመፈለግ ራሱ ምንም ፈቃደኛ አይደለም እና በዛ ጉዳይ በጣም የተጣላ ነው ዛሬ።
Like experience ኡ የለሽም ወይ ልታስደስቺው አልቻልሽም ምናምን ነገር ነው ወይስ እንዴት ነው? Like
አይ እኔ ጋር አይደለም እኮ ማለት እሱ ምን እንደሆነ አላውቅም። እንጃ ከጊዜ በኋላ እንደዚህ አልነበረም እና አሁን ነው እንደዚህ ሆኖ እና በዛ ጉዳይ ላይ ነበር በጣም የተጨቃጨቀው።
Like እሱ ድክመቱ ነው ወይስ እያልሽኝ ያለ?
አዎ በቃ
እንዴት አንቺ እንዴት ባልና ሚስት like የምትዋደዱ ሰዎች መሀል ላይ እንዴት ስሜት የለውም ነው?
አዎ በቃ እንደዛ ነገር ነው ማለት እኔ በቃ ማለት በንግግር ልንፈታው ሁላ አልቻልንም። በቃ የሆነ ጊዜ ተነጋገርን፣ እሺ አለኝ። ሂድ አልኩት፣ እሄዳለሁ፣ ጊዜ የለኝም፣ ስራ ላይ ነኝ፣ ስራ ላይ ነኝ። በቃ ትኩረቱ በሙሉ ያለው ስራ ላይ ነው እና በጣም ግራ አጋብቶኛል። እኔ ደግሞ በቃ በጣም እያበሳጨኝ ነው ማለት በቃ እንደ ድሮ አይደለም።
ምንም አይነት ስሜት
በቃ በጣም እያበሳጨኝ ነው የምር። ቤት ይፈታል አሁን እንዴት ማለት በቃ እየሰማኝ አይደለም።
like እንደኔ like ሁለት የሚዋደዱ ሰዎች መሀል ላይ ስሜት አለመኖር ማለት like ወይ አይዋደዱም ወይም ደግሞ ፍቅሩ የውሸት ነው ማለት ነው።
እሱማ በጣም ነው የምንዋደደው። አንተ እኔ በጣም እኮ እኔና እሱ እኮ በጣም ከልጅነታችን ጀምሮ ነው ተማሪዎች እያለ ምናምን ነው የምንተዋወቀው እኮ።
ታዲያ እንዴት?
ግን አሁን ስለ አሁን ይሄ ነገር የመጣው ከጊዜ በኋላ ነው።
ስለዚህ አሁን እሱ like የመጀመሪያሽ ነው ማለት
እኔ አሁን ከጊዜ በኋላ ምን አዎ ከጊዜ በኋላ ምን እንደነካው ምናምን አላውቅም። እና በጣም ብዙ
ምናልባት ስህተቱ ከአንቺ እንዳይሆን የመጀመሪያሽ።
በፍጹም በፍጹም አይ በፍጹም እንደዛ አይደለም። እሱ እኮ ያውቃል እሱ ራሱ ግን በቃ እሄዳለሁ ነው የሚለኝ። እኔ ደግሞ አብረን እንሂድ እሺ ብቻዬን እሄዳለሁ ይለኛል። መቼ ግን ምንም በቃ መፍትሄ ሊሰጠኝ አልቻለም። እና በዛ ጉዳይ ላይ ነበር ጠዋት በጣም ስንጨቃጨቅ የነበረው።
እንደኔ ግልጹን ልነግርሽ የምችለው ሁለት የሚዋደዱ ሰዎች መሀል እና የሚፋቀሩ ሰዎች መሀል እንዲሁም ደግሞ ትዳር ላይ ያሉ ሰዎች መሀል እንዴት ስሜት ላይኖር ይችላል? ለምሳሌ አሁን እንደኔ አንቺን የመሰለች ቆንጆ ሴት አጠገቤ ሆና እሷ እያፈቀርኳት እየወደድኳት ስሜት የለኝም ማለት ለእኔ አይዋጥልኝም እንደኔ።
እንጃ አንተስ ግን ከፍቅረኛ ጋር sexually እንዴት ናችሁ?
ያው አሁን እንኳን እውነቱን ለመናገር ፍቅረኛ የለኝም፣ ግን በነበረኝ time ላይ like every time አስቸግራት ነበር። ማለትም like የለም ስራ ራሱ የሚቀርበት time ኦች ነበሩ ከእሷ ጋር ለማሳለፍ።
ኧረ እባክህ ተው እባክህ።
እንደውም ይሄን ያህል እኮ የአንቺን ያህል ቆንጆ ብትሆንማ ሌላ ጉዳይ ነበረ።
አንተን እየቀለድኩ አይደለም እንጂ ምን ሆነህ ነው? እኔ እዚህ ቁም ነገር አወራለሁ፣ አንተ ትቀልዳለህ።
Like እየቀለድኩ እኮ አይደለም።
ባይገርምህ ማለት ነው በጣም ያልሞከርኩት ነገር የለም። ጓደኞቼን ጠየኳቸው፣ ብዙ አማከርኩኝ። በቃ አድርግ ያሉኝን በሙሉ ነገር አድርጌያለሁ። በቃ የሆነ ራት አዘጋጅቼ ምናምን በቃ ማለት እሱን ደስ እንዲለው ለብሼ የማላውቀውን ልብሱን ላይ እየለበስኩኝ በቃ ምናምን ጠብቋለሁ። ግን እሱ ምንም ጭራሽ በቃ እኔ እንጃ አላውቅም። አሁን ምን አይነት ነገሮችን መሞከር እንዳለብኝ አላውቅም። በጣም በጣም ብዙ ነገሮችን የሞከርኩት ግን ምንም ሊረዳኝ አልቻለም። ጭራሽ የማላውቀው ሰው ሆነብኝ።
እሺ አንቺን የመሰለች ቆንጆ ታዲያ ምንስ ብትለብስ?
ኧረ ተው እንጂ አንተ ደግሞ አካበድከው።
የምሬን እኮ ነው። በጣም ቆንጆዬ ነሽ። የወንድሜ ሚስትማ ባትሆኚ።
ኧረ እባክህ ተው እስኪ አንተ ደግሞ አታሽኮርመኝ። ምን ሆነህ ነው? እኔማ በየቀኑ እንደዚህ አይነት ጥያቄዎችን ማንሳቴ ትክክል አይደለም ብዬ አስቤ ነበር ታውቃለህ።
ባልሽ አይደለ እንዴ? በየሰዓቱ ብትጠይቂውስ ምን ችግር አለው?
ቀልደኛ።
የእኔ ሚስት ሆነሽ በየሰከንዱ በየደቂቃው ብትጠይቂኝ አይደብረኝ?
አንተ ዛሬ ጤና የለህም እንዴ? ምን ነው የምትለው?
የምሬን እኮ ነው።
ኧረ እባክህ ቀልደኛ። አንተ ትቀልድ የለ እንዴ?
Normal ነገር እኮ ነው። የምሬን ነው። አንቺ ይሄን ያህል እንዴት እንዳከበድሽውም አላውቅም።
ኧረ በለው። እሺ ቡና ላፍላላ፣ ቡና ጠጣ።
አይ
ረስቼው ለካ ቡና ጠጣም እና ሻይ ላፍላላ።
እሺ፣ ግን እንደ ባለፈው ደፍተሽ ከቤት ይወጣ ምናምን ነገር አይሰራም።
ይህ ባለፈው እኮ አስደንግጠኸኝ ነው እንዴ? ዞር ስል ከኋላ ይቆማል። የሆነ መንፈስ ነገር ነው የሆንክብኝ።
እና መቆሜ ብቻ ነው ያስደነገጠሽ?
ከዛ ውጪ ሌላ ምን ሊሆን ይችላል?
አይደለም፣ ያው እውነቱን ብትነግሪኝ ደስ ይለኛል።
የምን እውነት የምሬን ነው። አንተ ስማ፣ ምን ሆነህ ነው? ታልፈኛለህ። ምን ሆንክ
ባለፈው ትንሽ ስሰራ እኮ የሆነ ስሜት ተሰምቶኝ ነው።
እንዴ? ምንድን ነው? በጣም እኮ እንትን እያልክ ነው።
አይ normal ነው፣ ያው ትንሽ ትከሻዬ ነው።
Normal ማለት ጤንነትን እኮ መጠበቅ አለብህ። ቢያንስ በሳምንት አንዴ ማሳጅ መደረግ አለብህ። ስፖርተኛ አይደለ እንዴ?
ቢሆንም ስፖርተኛ አይደለም፣ ስንቀሳቀስ እኮ ይፍታታል።
ኧረ no፣ በፍጹም የማሳጅ ጥቅም አልገባም ማለት ነው። እንዴት እኮ ሰውነትን relax እንደሚያደርገው። እንደዚህማ careless አትሁን ጤንነት ላይ። ባይገርም የሆነ ኮርሶች ምናምን ወስጄ ነበረ።
ስለዚህ ባልሽን ማሳጅ ማድረግ ነው የተለማመድሽ
ወይ ማሳጅ ማድረግ።
ሀሳብሽ ስሜት ብቻ ነው። ሀሳብሽ ስሜት ብቻ ነው።
ስሜት አይደለም፣ በፍጹም ይሄ ችግራችን።
ምን ነው እንዴ?
ለምን ግን ማሳጅ አላደርግም?
የምር አሁን
ነው ማለት ካልደበረ ያው ነገር የለም ማሳጅ ማድረግ እችላለሁ።
ኧረ አይደብረኝም፣ ደስ ይለኛል።
ኧረ እባክህ። ስለዚህ እዚህ ላድርግ ወይስ መኝታ ቤት ማሳጅ ላድርግ?
ደስ ያለሽ ቦታ።
ኧረ መኝታ ቤት ይሻላል መሰለኝ። እና በቃ።
አልቻልኩሽም እኮ። ልክ እንደዚህ ነው። ምን ነው ሰላም አይደለሽም?
እያደረግን ያለው ነገር ልክ አይደለም።
እንዴት?
ማለት ነው በቃ ልክ አይደለም።
የመጀመሪያችን እኮ አደረግሽው።
አንተ ግን ሌላው ቢቀር እንኳን እኮ ያክስት ልጅ ነው። ትንሽ እንኳን እሱ ያሳዝናል።
የአክስቴ ልጅ መሆኑ ዛሬ ነው ትዝ ያለሽ?
ዛሬ ቢሆንም ባይሆንም በቃ እኔ ነገር እንዲቆም እፈልጋለሁ።
ምን ማለት ነው?
በእናትህ አትንካኝ። ሲጀምር በቃ ለሁለታችንም በቃ መቆም ነው ያለበት። እንዴ እኔ እኮ እሺ እኔ ልሁን ችግር የለውም፣ ግን ቢያንስ እንኳን ለዳኒ ትንሽ አታስብለትም? አያሳዝንም?
ዳኒ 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 ምንድን ነው ዳኒ ዳኒ?
እንዴ ዳኒ ዳኒ ብልስ አንተ ባለቤቴ መሆን ረሳኸው እንዴ?
አንቺ እዚህ ጋር ስለፈለግሽ የሚቆም ነገር የለም።
እንዴ ምን ማለት ነው? በቃ እኔ በዚህ ምክንያት ደግሞ ትዳሬ እንዲበጠበጥ አልፈልግም። በቃ ምንም እንዳልተፈጠረ እርሳውና ተወኝ።
ካልሽ አይቀር እኔ ወደ ሌላ ነገር ባገፊኝ ጥሩ ነው።
እንዴ ስትል እያስፈራራኝ ምናምን ባልሆነ
ይመስለኛል።
በጣም ቀልደኛ ነህ እባክህ። በቃ ሳላስበው ነው እኔ እንደዛ አይነት ነገር ውስጥ ራሴን ያገኘሁት። አሁን ደግሞ ከእንደዛ አይነት ነገር ውስጥ መውጣት እፈልጋለሁ። አለቀ። ለአንተም ደግሞ የሚሻልህ ይሄ ነው። በቃ አንተ የራስህ ህይወት የለህም እንዴ?
የለኝም።
ይሄ ነገር በቃ ስህተት ነው። ለምን አትረዳኝም?
የምን ስህተት ነው? ከአንድ ሁለት ሶስቴ ስናደርገው ትዝ ያላለሽ በአራት እና በአምስት ጊዜ ነው እንዴ ትዝ የሚልሽ?
በቃ አሁን በቃ ተጸጸትኩኝ።
እንዴት ነው?
እንዴ በቃ የማደርገው ነገር ልክ እንዳልሆነ ገባኝ፣ ተውኩኝ።
እንደውም ተውኩኝ የሚባል ነገር የለም ከአሁን በኋላ።
በቃ እኔ ደግሞ በዚህ ምክንያት ደግሞ ትዳሬ እንዲበጠበጥም አልፈልግም። ተወኝ በቃ።
እንደውም ትዳርሽ የሚበጠበጠው እኔን እምልሽን ነገር ማታዳምጪኝ ከሆነ።
ምን ማለት ነው እንዴ?
እያንዳንዱን ነገር ዘግዝኬ እነግረውና አደርገዋለሁ።
አታደርገው። እግዚአብሔርን አታደርገው አንተ ምን ሆነህ ነው?
መስሎሽ ነው። እያንዳንዱን ነገር ዘግዝኬ እነግረውና ህይወትሽን ነው ማበላሸው።
የምርህን ነው?
ስለዚህ የምልሽን አርፍሽ ታደርጊያለሽ።
ኧረ በእግዚአብሔር ይሄንማ አታደርገው።
ያን
በቃ ይቅርብን እኮ ነው እያልኩ ያለሁት አይደል? ሌላ እኮ ምንም አላልኩም። በቃ እንተው።
እንተው የሚባል ነገር የለም። እኔ ማቆም ስፈልግ ነው ይሄ ነገር የሚቆመው።
ቆይ ችግር ምንድን ነው?
ነገርኩሽ።
በቃ የራስን ህይወት ኑር፣ እኔን ተወኝ። በቃ ልኑርበት።
አንዴ የጀመርኩትን ነገር እኔ በምፈልገው መንገድ ነው ማቆም።
እንዴ ቆይ አንተ ጤና የለህም እንዴ?
የምን ጤና ነው የምትይው?
በቃ ተወኝ።
ምንም መተውሽ ነገር የለም። ይኸውልሽ እናቱ ካስፈለገ ማለት ነው ነገ ሆኑ ህይወትሽን አበላልሽ ይችላል። ስለዚህ አሁን አርፈሽ እምልሽን ነገር ታደርጊያለሽ። ማቆም ስፈልግ ደግሞ እነግርሽና አቆማለሁ።
ኧረ እባክህ አንተ ያልከው ብቻ ነው የሚሆነው?
አዎ።
ምን ልትሰራ መጣ?
ምን ልሰራ እንደመጣሁ ታውቂያለሽ?
ምን ታደርግ ነው የመጣከው?
ምን ላደርግ እንደመጣሁ ታውቂያለሽ?
ታውቂያለሽ ማለት ምን ማለት ነው?
ይልቅ ነገር አታብዢና ወደ መኝታ ቤት ሄደን እናውራ።
አንተ ያማል ለየልህ እንዴ? እስኪ አርፈህ ተቀመጥ። እንዴ ምንድን ነው ችግርህ?
ማለት ከዚህ በፊትም አውርተናል አይደለ?
በቃ ህይወቴን አበጥጥብኝ። በቃ ካንተ ጋር ያለኝ ነገር እዚህ ጋር ማቆም እፈልጋለሁ።
ከዚህ በፊትም አውርተናል። ይሄ ነገር ማቆም የሚችለው የሚያቆመው እኔ ስፈልግ ነው።
አንተ ማን ስለሆንክ ነው እንዴ? ማን ሆንክ መሰለህ ሲጀመር? እንዴ ያ ምን ልትሆን ነው?
የአክስቱ ልጅ።
ደውልለት። አንተ አላበዛም እንዴ? በቃ ተወኝ አልኩህ እንዴ? አሰማም እንዴ?
አንቺ አውቀሽ ነው እንዴ?
በቃ ተወኝ እንዴ! በቃ ልኑርበት
ማለት ካስፈለገ አሁንም እኮ ይኸውልሽ contact አደርገዋለሁ።
አንተ ቆይ ለየለ እንዴ?
ነገሩ አላበቃልሽም አይደለ? እንዲያበቃልሽም ማድረግ ይቻላል።
አንተ ቆይ ራስህ ህይወት የለህም?
ጭራሽ ስልኬን ወረወርሽ። ይልቁንስ አንድ ውለታ አልዋልልሽ።
ምንድን ነው?
ያው ዛሬን ከኔ ጋር ሁኚና ከአሁን በኋላ ህይወታችሁ ላይ መልሼ አልገባም።
የምርህን ነው?
ያው ይሄን ልውልልሽ ይችላል።
የምርህን ነው አይደል? ከዚህ በኋላ አጠገቤ ድርሽ አትልም።
ምን አግኝቼ
አይደለም አጠገቤ እዚህ ቤት እንዳትመጣ ግን።
ችግር የለም።
በጣም ይቅርታ፣ የቢሮ ቁልፍ ረስቼ ስለወጣሁ ነው። አሁን ቤት ተመልሻለሁ። ሳሪ።
ዳኒ በእናትህ ይቅርታ።
ተነሽልኝ፣ ተነሽልኝ፣ ልቀቂኝ፣ ተነሽልኝ፣ ተነሽልኝ፣ ተነሽ፣ ተያትንኪኝ፣ ተነሽኝ፣ አንቺ ውሻ ባለጌ ነሽ፣ እንዳትነኪኝ ጫፌ። ተነሽልኝ፣ ካጠገቤ ዞር በይልኝ፣ ዞር በይልኝ፣ አንቺ ውሻ ነሽ። ጭራሽ ከአክስቴ ልጅ ጋር ተኝተሽ እጅ ከፍንጅ አጠገብ ለአጠገብ ሆናችሁ ነው ያያችሁ። ምን አለ ሌላ ቦታ ብታረጊው። ተነሽልኝ፣ ካጠገቤ ዞር በይልኝ፣ ወደዛ ጎኝልኝ። ተነሽ፣ ተነሽ፣ ተነሽልኝ፣ ተነሽልኝ ከዚህ ጋር እባክሽ ተነሽ። በእጄ ሰበብ እንዳትሆኝብኝ አንቺ ልጅ። ተነሽልኝ እባክሽ ከዚህ ጋር ወደዛ ሂጂ። ተነሽና ወደዛ ሆነሽ አውሪኝ። ጭራሽ ከአክስቴ ልጅ ጋር አጠገብ ለአጠገብ ሆናችሁ ምን አለ ሌላ ቦታ ብታደርጊው? ምን አይነት ብልግና ነው እንዴ? ምን አጥፍቻለሁ? ዞር በይ እንዳትነኪኝ አጠገቤ። ጫፌን አትንኪኝ። ዞር በይ፣ ዞር በይልኝ። ወደዛ ጋር ሆነሽ አውሪኝ። በቃ እንዳትነኪኝ። ተነሽልኝ ከዚህ ጋር ተነሽ፣ ወደዛ ሂጂልኝ።
ስላልተረዳኸኝ ነው ዳኒ።
ተነሽልኝ። ሰበብ ውስጥ ተለከች ነው እባክሽ።
ነው በቃ እኔ አውቄ አይደለም እንደዚህ ያደረኩት።
ግድ የለም ችግር የለውም። ሁሉንም ነገር አበለሻሽተሽዋል። ምንድን ነው ያልተረዳሁሽ? ምንድን ነው ያልተረዳሁሽ? ንገሪኝ።
ነግሬሃለሁ፣ ግን ልትረዳኝ አልቻልክም።
ባልረዳሽስ ከአክስቴ ልጅ ጋር
በቃ ይቅርታ።
ምን አለ ሌላ ቦታ ብታረጊው? ሌላ ቦታ እንዳትነኪኝ፣ ጫፌን ዞር በይልኝ፣ እንዳትነኪኝ።
ይቅርታ አድርግልኝ።
ወደዛ ጋር ውጪልኝ እባክሽ። ገና ለእናትሽ እነግራታለሁ። ገና ለቤተሰቦች ነግሬ ፍቺሽ ወረቀትሽ ይቀደልሻል። እንዳትነኪኝ፣ እንዳትነኪኝ፣ ዞር በይ። ወደዛ ጋር ውጪልኝ። ተነሽና ውጪልኝ ከዚህ ተነሽ እባክሽ፣ ወደዛ ሂጂልኝ። ተነሽልኝ። አንቄ ነው የምገልሽ። ተነሽ።
እባክሽ ውጪልኝ፣ ውጪልኝ፣ ውጪልኝ። ተነሽ ነው ውጪልኝ ከዚህ ቤት። ለእናትሽ ብታስቢ አይሆንም። ለእናትሽ ብታስቢ ይሄን አታደርጊም ነበር። ተነሽ ነው ውጪልኝ።
እኔ እሺ እወጣለሁ፣ ግን ለእናቴ እንዳልነግራት እሺ። በእግዚአብሔር ዳኒ
ውጪልኝ፣ እነግራታለሁ። ይሄን ብታስቢ አታደርጊም ነበር። ለእናትሽ ለዛች ታማሚ እናትሽ አይገባት፣ ለእኔ ይገባኛል።
እሺ አይገባም። ግን
እባክሽ ውጪልኝ፣ በቃ ተነሽ ነው ውጪልኝ። አሁን ውጪልኝ፣ እባክሽ ውጪልኝ፣ እነግራታለሁ። ውጪልኝ፣ ውጪልኝ፣ እባክሽ ውጪ ከዚህ ቤት ውጪልኝ።
ዳኒ በእግዚአብሔር እሺ ይቅር በለኝ። እሺ
ይቅር አልልሽም። ውጪልኝ፣ ተነሽ፣ ውጪልኝ፣ ውጪልኝ፣ ውጪልኝ ከዚህ ቤት ውጪልኝ፣ ከዚህ ቤት